አርዕስተ ዜና። የቅማንትን ጥያቄ ለማፈን በአቶ አገኘሁ ተሻገር የሚመራው ቅማንት ጠል ቡድን ከፍተኛ ስቃይና እንግልት እያደረሰባቸው እንደሆነ የጭልጋና የሮቢት ንዑስ ወረዳ ነዋሪዎች ተናገሩ። የአማራ ክልል ፕሬዝዳንት የወልቃይትና የራያ ማንነት የክልሉ መንግስት የማይቀየር አቋም ነው ማለታቸው ተሰማም። በመላው ኦሮሚያ ክልል የተሰማራው የመንግስት ታጣቂ እየፈጸመው ያለው ንጹሃን ላይ ያነጣጠረ ጥቃት ተጠናክሮ መቀጠሉ ተገለጸም። ጠቅላይ ሚኒስትር አብይ አህመድ አዲስ አበባ ውስጥ ከሌሉ ቀናቶች መቆጠራቸው ታወቀም። አልሻባብ በኢትዮጵያ ድንበር አካባቢ የሚገኙ ሁለት የሶማሌ ከተሞች ላይ ጥቃት ማድረሱ ተሰማም። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ቤተሰቦች ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቻችን አርዕስቶችን በማስቀደም ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የቅማንትን ጥያቄ ለማፈን በአቶ አገኘሁ ተሻገር የሚመራው ቅማንት ጠል ቡድን ከፍተኛ ስቃይና እንግልት እያደረሰባቸው እንደሆነ የጭልጋና የሮቢት ንዑስ ወረዳ ነዋሪዎች ተናገሩ። ከሰሞኑ የቅማንትን የራስ አስተዳደር ጥያቄ በ69 ቀበሌ እናቋቁማለን በሚል በቀቢጸ ተስፋ እየተንቀሳቀሰ ያለው አቶ አገኘሁ ተሻገር በልካቸው ጠፍጥፈው የሰሩት ቡድን በጭልጋና ላይ አርማጭሆ ጋባሮቢት ንዑስ ወረዳ ቀበሌዎች ህዝቡን በታጣቂዎች አስገድዶ እየሰበሰበም እኛ ያልነውን ካልተቀበላችሁ በእናንተ ላይ እርምጃ እንወስዳለን በማለት ሲዝት መሰንበቱን የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ ተናግረዋል። የጭልጋ ወረዳ ተንበራ ቀበሌ ነዋሪዎች በበኩላቸው አመራሩ ልዩ ኃይል ፋኖና ጸረ ሽምቅ አስከትሎ በመግባት ህጻናትና አቅመ ደካሞችን ሳይቀር አስገድዶ በመሰብሰብ የቅማንት ኮሚቴን አጥፉ፣ ህገወጥ ነው፣ ህጋዊው የቅማንት ኮሚቴ አበራ አለማየሁ የሚመራው ነው፣ ካልሆነ ግን እነሱን ለማጥፋት ስንል እናንተን አብረን እንደመስሳችኋለን በማለት እያስፈራሯቸው እንደሆነ ገልጸዋል። የቅማንትን የራስ አስተዳደር ያለ ህዝብ ፍላጎት በ69 ቀበሌ ለማቋቋም በጭልጋና በላይ አርማጭሆ ወረዳ የተለያዩ ቀበሌዎች እየተንቀሳቀሰ ያለው ቡድን የቅማንት ነጻነት ታጋይ ቤተሰብ የሆነውን ሁሉ ማረስ፣ መዝራት፣ ማረምና ማጨድ አይችልም፣ እስከ ሰባት ትውልዱ በረሃብ ይለቅ በማለት የዘር ማጥፋት ወንጀል ማወጁን ጃኖ ቅማንት ሚዲያ ደጋግሞ ሲዘግብ ቆይቷል። የቅማንትን የራስ አስተዳደር ጥያቄ ከህዝበ ውሳኔ ውጪ ለማቋቋም በየቀጠናው የተሰማራውን የመንግስት አመራር ለማጀብና ህዝቡን በጠመንጃ አንገራግሮ ለመሰብሰብ የተሰማራው ህገወጥ የፋኖ ታጣቂ ትምህርት ቤቶች ላይ ሰፍሮ በውስጡ ያሉ የመማሪያ ቁሳቁሶችን እያወደማቸው እንደሚገኝም የዓይን እማኞች ደጋግመው እየገለጹ ይገኛሉ። ዛሬም በጭልጋና ላይ አርማጭሆ ጋባሮቢት ንዑስ ወረዳ የተለያዩ ቀበሌዎች የተሰማራው ተስፋፊ ኃይል ህዝቡን በማሰር፣ በመግደል፣ ንብረቱን በመዝረፍና በማውደም እያሸበረ መሆኑንና ወቅቱ ክረምት በመሆኑ ህዝቡ ከፍተኛ ችግር ውስጥ እንደሚገኝ በቦታው የሚገኙ ምንጮቻችን ለጃኖ ቅማንት ሚዲያ የላኩት መረጃ ያመላክታል። የአማራ ክልል ፕሬዝዳንት የወልቃይትና የራያ ማንነት የክልሉ መንግስት የማይቀየር አቋም ነው ማለታቸው ተሰማም። የአማራ ክልል ፕሬዝዳንት ይልቃል ከፋለ ዛሬ በደሴ ከተማ ከአንዳንድ የህብረተሰብ ክፍሎች ጋር ባካሄዱት ውይይት የወልቃይትና የራያ ማንነት ጥያቄ የመንግስታቸው የማይቀየር ጽኑ አቋም መሆኑን መናገራቸው ታውቋል። የአማራ ማስ ሚዲያ ኮርፖሬሽን እንደዘገበው ከሆነም ፕሬዝዳንቱ የራያና ወልቃይት ህዝብ አማራ ነው፣ መሬቱም የአማራ ነው ማለታቸው ተሰምቷል። ይሁን እንጂ ራያና ወልቃይትን ክልሉ በምን አግባብ ወደ አማራ ክልል ማጠቃለል እንዳቀደ የሰጡት ማብራሪያ የለም የሚሉት የመረጃ ምንጮች የአማራ ክልል መንግስት ባለስልጣናት የራያንና የወልቃይትን ጉዳይ በማስጮህ ስልጣን ላይ ለመቆየት እንጂ በሚሉት ልክ መስራት አይችሉም ሲሉ ይከራከራሉ። እነዚህን አካባቢዎች በኃይል ለመንጠቅ ከፌዴራልና ከኤርትራ መንግስት ጋር በመተባበር የተሞከረው ሙከራ ብዙም አላዋጣም የሚሉት አንዳንድ የክልሉ ተወላጆች ራያን በኃይል ተቀምተናል፣ ነገ ደግሞ ወልቃይትን እንሰጣለን ሲሉ ስጋታቸውን ይገልጻሉ። ከቅርብ ጊዜ ወዲህ የወልቃይትን ጉዳይ በህገ መንግስቱ መሰረት በፌዴሬሽን ምክር ቤት በኩል እልባት ይሰጠዋል በማለት የብልጽግና መንግስት ባለስልጣናት ቢናገሩም ሰሞኑን ወቅታዊ ሁኔታውን አስመልክቶ ለጋዜጠኞች መግለጫ የሰጡት የትግራይ ክልል መንግስት ቃል አቀባይ አቶ ጌታቸው ረዳም ህገ መንግስቱ እኮ የወልቃይት ጥያቄ ካለ በትግራይ ክልል ምክር ቤት በኩል እንዲቀርብ ነው የሚደነግገው ሲሉ ተሰምተዋል። አቶ ጌታቸው ረዳ አክለውም የአማራ ክልል መንግስት ህግ የሚባለውን ነገር ስለማያውቁት እንጂ የክልሉ ህገ መንግስት እኮ የአማራ ክልል በሰሜን ከምዕራብ ትግራይ ጋር ይዋሰናል ይላል ብለዋል። ይህ ህገ መንግስታዊ በሆነ መንገድ የአማራ ክልል የትግራይን ክልል በወረራ ይዞ በህገ መንግስቱ መሰረት ምዕራብ ትግራይ ለእኔ ይሰጠኝ ማለት የሚያስኬድ አይደለም የሚሉ አካላት ክልሉ ከዚህ ደም አፋሳሽ የሆነ የመሬት ወረራ በሽታ መታከም አለበት ብለዋል። ከትግራይ ክልል በኩል የሚቀርቡ ሀሳቦች የአማራ ክልል ጽንፈኞች ዋና ዓላማም የወልቃይትንና ራያን መሬት ለመውሰድ እንጂ የህዝቡ አማራነት አስጨንቋቸው አይደለም። ነገር ግን በማንነት ጥያቄ ሽፋን ድራማ መስራት ስለነበረባቸው እንዲህ በማንነት ስም የሚያጭበረብሩ ሲሉ ይገልጻሉ።
በመላው ኦሮሚያ ክልል የተሰማራው የመንግስት ታጣቂ እየፈጸመው ያለው ንጹሃን ላይ ያነጣጠረ ጥቃት ተጠናክሮ መቀጠሉ ተገለጸም። በሆሮ ጉድሩና ምስራቅ ወለጋ ዞኖች የመንግስት ወታደሮች በንጹሃን ላይ እየፈጸሙት ያለው ዘግናኝ ድርጊት ከጊዜ ወደ ጊዜ እየተባባሰ መምጣቱን ኦኤምኤን የአካባቢው ነዋሪዎች ዋቢ አድርጎ ዘግቧል። ከወራት በፊት የኦሮሞ ነጻነት ሰራዊትን አንድ ወር ባልሞላ ጊዜ ውስጥ አጠፋለሁ ብሎ ጸረ ሽምቅ ዘመቻ የጀመረው ብልጽግና በተለያዩ የክልሉ አካባቢዎች ጦሩን አዝምቶ የሸኔ ተባባሪ ናችሁ በሚል ንጹሃን ላይ ያነጣጠረ ጥቃት መፈጸምና ሀብት ንብረታቸውን ማውደም ከጀመረ ሰነባብቷል። እንደ ኦኤምኤን ዘገባ ከሆነ በተለያዩ የክልሉ አካባቢዎች ከጥቃት ማምለጥ የማይችሉ ህጻናት፣ አዛውንቶችና አካል ጉዳተኞችም በመንግስት ታጣቂዎች እየተገደሉ መሆኑ ታውቋል። የኦሮሞ ነጻነት ሰራዊትን ለማጥፋት አቅዶ የተነሳው የብልጽግና መንግስት በተወሰደበት ያልተጠበቀ ራስን የመከላከልና መልሶ የማጥቃት ዘመቻ ተበሳጭቶ ከነጻነት ሰራዊቱ ጎን ተሰልፎ እንድሸነፍ ያደረገኝ ህዝቡ ነው በሚል በወለጋ የተለያዩ ዞኖችና ወረዳዎች እንዲሁም በሰሜን ሸዋ አካባቢ ንጹሃን ላይ ያነጣጠረ ጥቃት ፈጽሟል የሚሉ ወገኖች ከጊዜ ወደ ጊዜ ቁጥራቸው እየጨመረ ይገኛል። በምስራቅ ወለጋ ከዞን እስከ ቀበሌ ድረስ የተሰገሰጉ የመንግስት ወታደሮች ንጹሃንን መግደል፣ ማሰር፣ ቤት ንብረት ማውደምና መዝረፍ የዕለት ከዕለት ተግባራቸው መሆኑን ለኦኤምኤን የተናገሩት የአካባቢው ነዋሪዎች ሳሲጋ ወረዳ ገባ ሰንበታ በሚባል የገበያ ማዕከል ዳዊት ምስጋኑ ዋቅጅራ የተባለ አካል ጉዳተኛ ወጣት በግፍ መረሸናቸውንም ገልጸዋል። ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ፣ መንገድ ትመራላችሁ፣ ስንቅና ትጥቅም ታቀብላላችሁ እየተባሉ በጥርጣሬ እየተያዙ የታሰሩ ሰዎችን የመንግስት ኃይሎች በየጊዜው ከእስር ቤት እያወጡ እየገደሏቸው እንደሆነም በተደጋጋሚ የተለያዩ የመረጃ ምንጮች እየወጡ ይገኛሉ። ባለፈው ሰኔ ወር ነቀምት ከተማ የታሰሩ የኦሮሞ ተወላጆች በመንግስት ታጣቂዎች ከእስር ቤት ወጥተው ከተገደሉ በኋላም አስከሬናቸው ሜዳ ላይ ተጥሎ መገኘቱን የተለያዩ ማህበራዊ ሚዲያዎች ሲዘግቡት መቆየታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ አዲስ አበባ ውስጥ ከሌሉ ቀናቶች መቆጠራቸው ታወቀም። ለአያሌ ቀናት ከህዝብ እይታ የራቁት ጠቅላይ ሚኒስትር አብይ አህመድ አዲስ አበባ በሚገኘው ቤተ መንግስታቸው ባለመቆየታቸው ምክንያት አዲሱ የሶማሊያ ፕሬዝዳንት አህመድ ሼክ መሐመድ ወደ ኢትዮጵያ ሊያደርጉት የነበረው ጉዟቸውን መሰረዛቸው ተሰምቷል። የጠቅላይ ሚኒስትሩን ከአዲስ አበባ ከተማ መጥፋት አስመልክቶ በመንግስት የተሰጠ መግለጫ ባይኖርም ወደ ምዕራብ ኢትዮጵያ ከመከላከያ ሰራዊቱ ጋር ጦር ሜዳ ዘምተው ነው የሚለውን ግምት ብዙዎቹ ይጋሩታል። አንዳንድ ያልተረጋገጡ መረጃዎች እንደሚያመላክቱት ከሆነም አብይ አህመድ ከፍተኛ የመብት ጥሰት ተፈጽሞበታል ወደ ተባለው ወለጋ መዝመታቸውም እየተነገረ ነው። የኦሮሞ ነጻነት ሰራዊትን በአሸባሪነት ፈርጆ ከፍተኛ ቁጥር ያለውን ሰራዊት አዝምቶ ቡድኑን ለማጥፋት ያለመው የብልጽግና መንግስት ሰሞኑን በወለጋ እያከናወነው የሚገኘውን ዘመቻ ውጤታማ እንዲሆን በሚል ጠቅላይ ሚኒስትሩ በአካል ሳይገኙበት እንዳልቀረ ይገመታል። ምንም እንኳን ጠቅላይ ሚኒስትሩ በምዕራብ ኢትዮጵያው ዘመቻ እየተሳተፉ ነው የሚለው ግምት ቢበዛም የለም ታመው ለሕክምና ወደ ውጭ ስለወጡ ነው ከህዝብ እይታ የተሰወሩት እንጂ ጦር ሜዳ ስለዘመቱ አይደለም የሚሉ ያልተረጋገጡ መረጃዎችም እየወጡ ይገኛሉ። ጠቅላይ ሚኒስትሩ በትክክልም ወደ ጦር ግንባር ዘምተው ቢሆን ኖሮ ከጥቂት ወራት በፊት በሰሜኑ ጦርነት መዝመታቸውን በይፋ እንዳሳወቁት ይህንም ለህዝብ ተናግረው ያደርጉት ነበር እንጂ በድብቅ አያደርጉትም የሚሉ ወገኖች ጠቅላይ ሚኒስትሩ የጠፉት በህመም ወይም በሌላ ምክንያት ነው ሲሉ ይሞግታሉ። የአንድ ሀገር ጠቅላይ ሚኒስትር በይፋ ለህዝብ ሳያሳውቅ ከሳምንት በላይ መጥፋት ትክክል አይደለም የሚሉ ወገኖች ጠቅላይ ሚኒስትሩ ያሉበትን ሁኔታ መንግስት በአስቸኳይ ለህዝብ ይፋ ማድረግ አለበት ብለዋል። አንዳንድ ግለሰቦች አብይ አህመድ ከኢሳያስ አፈወርቂ ኮርጀው ላልተወሰነ ጊዜ ራሳቸውን ከህዝብ ሰውረው ህዝቡ ምን ይላል፣ ጠላትስ ምን ያስባል የሚለውን ለመረዳት ቤተ መንግስታቸው ቁጭ ብለው እንደሌሉ አስነግረው ነው የሚሉም አልታጡም። አልሻባብ በኢትዮጵያ ድንበር አካባቢ የሚገኙ ሁለት የሶማሊያ ከተሞች ላይ ጥቃት ማድረሱ ተሰማም። አልሻባብ ትላንት ረቡዕ ይድና አአቶ የተባሉ ሁለት የሶማሊያ ጠረፋማ ከተሞች ላይ ሰፍሮ በነበረው የሶማሌ ክልል ልዩ ኃይል ላይ ጥቃት መክፈቱን ለቪኦኤ ሶማለኛ ክፍል የተናገሩ የክልሉ ባለስልጣን ከባድ ውጊያ እንደነበር ገልጸዋል። አንድ ስማቸው እንዳይጠቀስ የጠየቁ ወታደራዊ ባለስልጣን ለቪኦኤ ሶማለኛው አገልግሎት በሰጡት መረጃም አልሻባብ መጀመሪያ ከኢትዮጵያ ጠረፍ ትንሽ ወደ ሶማሊያ ራቅ ብላ በምትገኘው አአቶ የተባለች የሶማሊያ ከተማም የሚገኘው የልዩ ኃይል ካምፕ ላይ ጥቃት መክፈቱ ታውቋል። ወታደራዊ ባለስልጣኑ አክለውም አልሻባብ በሶማሊያና ኢትዮጵያ ድንበር ላይ በምትገኘው ይድ ከተማ በሚገኘው የልዩ ኃይል ካምፕ ላይ ሁለተኛ ጥቃት መፈጸሙን አስረድተዋል። አልሻባብ ሁለቱን ከተሞች ካጠቃ በኋላ ከጠረፍ ገባ ብላ የምትገኘውን ዋሻቆ መንደርን በሞርታር መደብደባቸውን የተናገሩት የመረጃ ምንጮች በይድና አአቶ መካከል የ80 ኪሎ ሜትር ርቀት መኖሩንም ገልጸዋል።
በጥቃቱ የደረሰው ጉዳት ምን ያክል እንደሆነ አለመታወቁን የዘገበው ቪኦኤ በአካባቢው ከትላንት ጀምሮ የስልክ ኔትወርክ መዘጋቱንና የአልሻባብ ቃል አቀባይ አብዱልአዚዝ አቡ ሙሳብ ይድና አአቶ በተዋጊዎቻቸው ቁጥጥር ስር እንደገቡ ማሳወቁን ዘግቧል። በሶስቱ የሶማሊያ ከተሞች ከረጅም ዓመታት ጀምሮ ከፍተኛ ቁጥር ያለው የሶማሌ ክልል ልዩ ኃይል ሰፍሮ ይገኝ እንደነበር የገለጹ የዜና ምንጮች ይህም የሆነው በኢትዮጵያና ሶማሊያ መንግስት መካከል በተደረገ ስምምነት መሆኑን ገልጸዋል። የአሁኑ የአልሻባብ ጥቃት በትላንትናው ዕለት የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ በሬ አልሻባብና አይኤስአይኤስን ለመደምሰስ መጠነ ሰፊና ኃይለኛ ወታደራዊ ዘመቻዎችን ለማካሄድ ማቀዳቸውን ተከትሎ መሆኑ ታውቋል። የአልሻባብ መሪ የሆነው አህመድ ኡመር አቡ አባይዳ በቅርቡ ባስተላለፉት አዲስ የድምፅ መልእክት ቡድናቸው በእስልምና ላይ ያልተመሰረተውንና የሸሪያን ሕግ ተከትሎ የማያስተዳድረውን አዲሱን የሐሰን ሼክ መሐመድን መንግስት እንዲገዛ እንደማይፈቅድለት አሳውቋል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።